Ethiopic Calling. Ethiopic Calling.
ንገረንና ወደ ፍቅር ክሊኒክ እንገባለን።
እሺ፣ ተወዳጁ አርቲስት ወደ አውሮፓ እንዳትገባ እገዳ ሊጣልባት ነው። ወደ አውሮፓ እንዳትገባ እገዳ የሚጣልባት አርቲስት ማነች? አርቲስቷ ወደ አውሮፓ እንዳትገባ የምትደረገው ለምንድን ነው የሚል ነው። አርቲስቷ ራሄል ጌቱ ነች። ራሄል ጌቱ ጥሎብኝ በሚለው ሙዚቋ ትታወቃለች። ከዛ በፊትም የኛ የሙዚቃ ቡድን ውስጥ እናውቃታለን። ከጥሎብኝ በኋላም ሌላ ሙዚቃም ሰርታለች። ያው ሙዚቃ ኮንሰርቶችም ሰርታለች። በጣም ዝናን ያገኘች ድምፃዊት ነች። በዚሁ መሰረትም የኢትዮጵያ ላይ ኮንሰርቶችን ካቀረበች በኋላ በሌሎች ሀገራት የሚገኙ የሙዚቃ ወዳጆቿን ለማዝናናት ከኢትዮጵያ ወጥታ ነበረ። ወደ አውሮፓም ጉዞ አድርጋ ነበር። በስዊድን እንዲሁም በሌሎች የአውሮፓ አገሮች የሙዚቃ ስራዋን አቅርባለች። ጥሩ የሚባል ቆይታም ነበራት። አርቲስቷ ግን ወደ አገር ቤት ስትመለስ ወይም ከአውሮፓ ስትወጣ ከተፈቀደላት አውሮፓ ውስጥ እንድትቆይ ከተፈቀደላት ጊዜ በላይ ቆይታ ነው የወጣችው። ከተሰጣት ቪዛ ቀን አሳልፋ ማለት ነው የወጣችው። ይሄ ደግሞ በአውሮፓ ሕግ መሰረት እነዛ ተጓዦች በቂ የሆነ ምክንያት እስካላቀረቡ ድረስ ከነጭራሹም ወደ አውሮፓ ከዛ በኋላ ደግሞ እንዳይገቡ እገዳ ሊያስከለክል፣ እገዳ ሊያስጥል የሚችል ጥፋት ነው የሰራችው። ስለዚህ አሁን ወደ ሀገር ቤት ተመልሳለች። ከዚህ በኋላ ምን ሊደረግ ይችላል የሚለው እሷን በምታቀርባቸው ማስረጃዎች ለቆየችበት አሳልፋ ቀን ለወጣችበት ማለት ነው ከሸንገን ክልል ያንን በምታቀርበው ማብራሪያና በሚሰጥ ሁኔታ በሚሰጥ ውሳኔ የሚታይ ነው የሚሆነው። ስለዚህ ምናልባትም ወደ አውሮፓ እንዳትገባም እገዳ ሊጣልባትም ይችላል። እሱ እንግዲህ በቀጣይ የሚታወቅ ነው። ለማንኛውም እገዳ ሊጣልባት የሚችለው አርቲስት ራሄል ጌቱ ነች። ምክንያቱ ደግሞ ከተፈቀደላት ቀን ጊዜ በላይ በአውሮፓ ቆይታ አድርጋ በመውጣቷ ነው።
እሺ፣ የውስጥ አዋቂ ወሬዎቻችን ተጠናቀዋል።